ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም
ግርማዊነቶ ግርማዊነቶ የእንደራሴ ራሴ የአፍሪካ አባት
Talk to the Father.
ኃይለ ሥላሴ።
Me I tell you that.
እንደ ሐምሌ ወራት ፊቷ ጭፍና ለብሶ፣ እንደ መኸር ድርቆሽ ልብሷ ተልከስክሶ፣ አየኋት ለየኋት አንዲቱን ቀዘባ ዘንጠፍ ዘና ስትል እንደ አደይ አበባ እንዲል ባለቅኔው ወርሃ ሐምሌ ትዝታችን በኢቢኤስ በቤተ መንግስት ይገኛል። ይህ ቤተ መንግስት ገነተ ልዑል ተብሎ የሚታወቀው ቤተ መንግስት ነው። ግርማዊ ቀዳማዊ ኃይለ ሥላሴ የኖሩበት የከረሙበት፣ ብዙ የኢትዮጵያን ታሪክና ትዝታም በዚህ ቤት ውስጥ ያስቀመጡበት እጅግ ከነ ክብሩ የቆመ ቤተ መንግስት ነው። በነገራችን ላይ እኔም የዚሁ ትምህርት ቤት ተማሪ ነበርኩኝ። እዚሁ ዩኒቨርሲቲ ቆይቻለሁ። የቤት ያህል ስሜት ነው የሚሰማኝ። ለማንኛውም ዛሬ ትዝታችን በኢቢኤስ በገነተ ልዑል ቤተ መንግስት ሲገኝ አንድ ትልቅ ጉዳይ አለው። ዛሬ ቅዳሜ ሐምሌ 16 የግርማዊ ቀዳማዊ ኃይለ ሥላሴ የልደት በዓል መታሰቢያ ነው። ግርማዊ ቀዳማዊ ኃይለ ሥላሴ ሐምሌ 16 ተወለዱ ብለን ስንል ታዲያ ዛሬም በትዝታችን በኢቢኤስ የልደት ቀናቸውን የተመለከተ ስለሳቸው ጉዳይ በተለይ ያልተሰሙ ያልተዳሰሱ ታሪኮችን እንሰማ ዘንድ እንግዳ ጋብዘናል። እንግዳችን ማን ናቸው? በቀጥታ ገነተ ልዑል ቤተ መንግስት እንገባና እዚያው ታሪኩን እንሰማለን። ትዝታችን በኢቢኤስ የግርማዊ ቀዳማዊ ኃይለ ሥላሴ የልደት ቀን ልዩ የትዝታችን ፕሮግራም፣ አብራችሁን ቆዩ።
ግርማዊነቶ ግርማዊነቶ የእንደራሴ ራሴ የአፍሪካ አባት
Talk to the Father.
ኃይለ ሥላሴ።
Me I tell you that.
ጤና ይስጥልን የኔ አባት።
ዮናስ።
እንደምን አሉ?
ጤና ይስጥልኝ፣ አዘጋጅ ዮናስ እንዴት ነህ?
እንደምን አሉ? እግዚአብሔር የተመሰገነ ይሁን። እንደምን አሉ የኔ አባት? ደህና ኖት?
እንኳን ደህና መጣ።
እንኳን ደህና ቆዩ።
በጣም ደስ ብሎኛል። አፄ ኃይለ ሥላሴ ልደታቸውን ቀናቸውን ዛሬ እንግዲህ እለቱ ነውና እናስታውሳለን ብዬ ነው እዚህ እንዳገኘህ የፈቀድኩት።
በጣም አመሰግናለሁ።
ግርማዊነቶ ግርማዊነቶ።
በገነተ ልዑል ቤተ መንግስት ራስ መኮንን አዳራሽ እንግዲህ ከጋዜጠኛ ንጉሴ አክሊሉ ጋር ይኸው ተሰይመናል። እጅግ ክብር ይሰማናል። ጋሼ በድጋሚ ላመሰግነው እወዳለሁ። ምክንያቱም ታሪክ ከአባቶች ዘንድ በአባቶች አንደበት ሲነገር የራሱ ለዛ አለው፣ ጣዕም አለው፣ ተአማኒነትም አለው። ስለዚህ እርስዎን በማግኘታችን በዛሬ ቀን በጣም ደስ ይለናል።
አመሰግናለሁ በጣም በጣም። በጣም።
ለግርማዊ ቀዳማዊ ኃይለ ሥላሴ ልደት በዓል የልደት ቀን እንኳን አደረሰው። በቅድሚያ
እንኳን አብሮ አደረሰን።
የግርማዊ ቀዳማዊ ኃይለ ሥላሴ የልደት ቀን ቦታው፣ ታሪኩ፣ ዘመኑ ጥቂት እስኪ እናንሳው።
ቀዳማዊ ኃይለ ሥላሴ እንግዲህ የተወለዱት ሐምሌ 16 ቀን ልክ የዛሬ 130 ዓመት ነው። 1884። ቀዳማዊ ኃይለ ሥላሴ ዛሬ ከእግር ጥፍራቸው እስከ ራስ ጸጉራቸው ብድግ ብለው ተነስተው ቢቆሙ 130ኛው ዓመት የልደት በዓላቸው ነበር። እንዴት ደስ ባለን እንዲህ አይነቱ እድል ተገኝቶ ቢሆን። 80ኛ ዓመት የልደት በዓላቸውን በ1964 ዓመተ ምህረት ሲያከብሩ ያን ጊዜ ጃንሆይ ስልጣን ይለቃሉ ተብሎ አዲስ አበባ ከተማ ውስጥ በከፍተኛ ደረጃ ወሬው ይናፈስ ነበር እና በቃ ህዝቡም ጃንሆይ ስልጣን ሊያስረክቡ ነው እየተባለ ሐምሌ 16 ቀን ስትጠበቅ ነበር። ብዙ ሰው ጠብቋል። ጃንሆይ ስልጣን ለተተኪ ያስረክባሉ፣ የኢትዮጵያ አስተዳደር አሁን ካለው እጅግ ዘመናዊ የሆነ ወደ ሆነ አስተዳደር ይለወጣል፣ ዘውዳዊው ስርዓት ተራማጅ በሆነ ስርዓት ይተካል፣ ልክ እንደ እንግሊዞቹ ጠቅላይ ሚኒስትር ዘውዱ እንደ ምልክት ይኖራል እየተባለ ከተማ ውስጥ ወሬው ይናኝ ነበር። ለሁሉም እሳቸው እንግዲህ ያው ሐምሌ 16 ቀን ልክ የዛሬ 50 ዓመት ደብረ መንክራት ስዕል ቤት ኪዳነ ምሕረት የምትባል ቤተ ክርስቲያን በታላቁ ቤተ መንግስት ቅጽር ግቢ ውስጥ ትገኛለች። እዛ መጥተው አስቀድሰው ነው በዓላቸውን ያከበሩት።
እርሳቸውን የማየት እድል ከገጠማቸው ጋዜጠኞች መካከል እርሱ አንዱ እንደሆኑ ይነገራል። አንድም በዓለማዊ በጋዜጠኝነት ስራ፣ አንድም በመንፈሳዊው የቤተ ክህነት አገልግሎት እሳቸው ጋር እንደተገናኙ ይነገራል። እስኪ ንገሩን።
ጃንሆይን በቅርብ የማየት ያው የማነጋገር እድል አይኖርህም፣ ግን በቅርብ አውቃቸዋለሁ። ፊታቸውም አባቴ ያዘጋጁትን ንግግር እንደዚሁ ዲስኩር አንድ ጊዜ ያሰማሁበታል። ያው ቅዳሴ እንቀድሳለን። በጣም ምርጥ የሆኑ ዲያቆኖች አሉ፣ ድምፃውያን ዲያቆኖች። እኛ ደግሞ እንግዲህ የገዳሙ እንደ ጋዜጠኛም ሆኜ ነው እኔ ሰራ የነበረውና እቀድሳለሁም እዚሁ ደብረ መንክራት ስዕል ቤት ኪዳነ ምሕረት ኪዳነ ምሕረትና ታዕካ ነገሥት በዓታ ለማርያም ታላቁ ቤተ መንግስት ግቢ ውስጥ ነው።
የት ማለት ነው?
ጃንሆይ ከቤተ መንግስት ዝም ብሎ በሩ ከፈት ብሎ ሰተት ብሎ ነው የሚመጡት። አንድ ጊዜ የሚገርመኝ አለቃችን አቡነ ማቴዎስ የሚባሉ በኢየሩሳሌም የኢትዮጵያ ገዳማት ሊቀ ጳጳስ ነበሩ፣ ሊቀ ሊቃውንት ሆነውና ይህንን ገንዘብ መያዣ ሳጥን ሂድ ንጉሠ ነገሥቱ ጋር ይዘህ ሂድ አሉኝ። ያኔ ወጣት ነኝ እና እሺ ብዬ ተቀብዬ ሄድኩ። ሲሄድ ጃንሆይ ዙፋናቸው ውስጥ ካባቸውን ተከናንበው ቆመዋል። አሁን ምን ልበል? ከዚህ ራስ መስፍንን እንዳየኋቸው ትዝ ይለኛል። ባለስልጣኖች ቆመው ያስቀድሳሉ። ከዛ ሲተኙብኝ እኔ የተኙብኝ መስሎኝ ያንን ሙዳየ ምጽዋቱን ዘቅዘቅ ሳረገው ሸዋ ሲል ይህንን ካባቸውን ገለጡና ጥራው አሉ። ልክ ካጠገባቸው ከግራ በኩል አንድ ቀላ ያለ ሰው ይሄ የአሁኑን 50 ብር ይመስላል፣ አምስት አምስት ብሩን አስሮ እሱ ይዞ ቀረበ፣ አቀረበላቸው። እሳቸው ከዛ የሚመርጡትን አውጥተው እንደሰጡ እንደዚህ ትዝ ይለኛል። ጃንሆይ ከጥር 6 በኋላ ጠፉ ተባለ፣ አይታዩም፣ የት ደረሱ? እኔ ያኔ ቅድም እንዳልከው በጋዜጠኝነት ሙያ የምትለው ኢትዮጵያ ዜና አገልግሎት ተቀጥሬ 2 ዓመቴ ነው። የበዓታ የድቁናዋንም አልተውኳትም፣ ገዳሙ እያገለገልኩ ነው። ከዛ እዛ ገብቼ ቅዳሴ ገብቼ መጡ። ጃንሆይ ሲመጡ በመሶብ የቤተ መንግስት ፍትፍት ይመጣል ምግብ በብር ገንቦ ጠጁ ጠላው ለነዛ ለቀደሱ ለሰባት ቀዳሲያን ለሃይማኖት አበው አንባቢ ለደወል ደዋይ ይባልና እሳቸው ልክ ሲሄዱ ከቤተ መንግስቱ የማዕድ ይመጣና ይቀርባል። ያን መብላት አለብኝ እኔ ግን ጃንሆይ ጠፍተዋል ተብሏል። ስዕል ቤት መጥተው አስቀድሰዋል። ዜና አገልግሎት ማስታወቂያ ሚኒስቴር ታምሷል በጃንሆይ መጥፋት። ቤተ መንግስት ራስ ደጃዝማቹ ህዝቡ ታምሷል። ንጉሴ አክሊሉ ደግሞ ዜና ተቀባይ እንጂ ሪፖርተር ጋዜጠኛ አይደለም። ምን ቸገረኝ በእግሬ እንደው ከበዓታ ራመድ አልኩልህና በዚህ በስላሴ በትምህርት ሚኒስቴር ጋር አድርጌ በስሙኒ ሴቸንቶ በቀጥታ አቡነ ጴጥሮስ ግርማዊ ንጉሠ ነገሥት ቀዳማዊ አጼ ኃይለ ሥላሴ ዛሬ የካቲት 16 ቀን 1966 ዓመተ ምህረት በደብረ መንክራት ስዕል ቤት ኪዳነ ምሕረት ቤተ ክርስቲያን ተገኝተው አስቀደሱ አልኳ። ዜናውን ሰራሁት። አዎ፣ ያ ፍትፍት ደግሞ እዛ ይጠብቃል። የጃንሆይ ነው የሚተው አይደለም። በኋላ ያንን ፍቅሬ ታምሩ የሚባል የ50 ዓመት ጓደኛዬ ነው። ዛሬም አብረን አለን። እሱ እዛ ይሰራል ዜና አገልግሎትና ባክህ እኔ እዛ ይጠብቁኛል ቄሶቹ፣ የጃንሆይ ማዕድ ይቀርብኛል። ደግሞ እዚህ ዜና አገልግሎት ገና መቀጠሬ ነው፣ አመት ከምናምኔ ነው። የት ጠፋ እንዳይሉኝ ይሄን ዜና ለአቶ አሰፋ ይርጉ፣ አሰፋ ይርጉ አዋጅ መግለጫ የደርግን ያነቡ የነበሩ በጣም በድምፃቸው የተመረጡ አስፈሪ ተደርገው ይታዩ የነበሩ ለሳቸው ስጥልኝ አልኩት። እሱ ከኔ ተቀብሎ ሂድ አንተ አለኝ። እኔ ሄድኩ። እሱ ያን ዜና አቀረበላቸው። ሲያቀርብላቸው ይሄ ዜና እኮ ትልቅ ዜና ነው፣ ማን የሰራው? አይ ንጉሴ የሚባል። የቱ ነው ንጉሴ? አዲስ ከተቀጠሩት ወጣት ዜና ተቀባዮች መካከል አንዱ ነው። በምን እንመነው ታዲያ? እንግዲህ ይሄ ልጅ አዲስ ነው። ይሄ ዜና እኮ ትልቅ ነው እኮ፣ ህዝብ የሚጠብቀው እኮ ነው፣ አገር የሚጠብቀው እኮ ነው፣ እኛ የምንጠብቀው እኮ ነው ሲባል እኔ እንግዲህ አምንበታለሁ፣ እናንተ ወስኑ አሏቸው። ይወስኑልህና ይሄ ዜና ቀን ሬዲዮ እኔ እንደው አንድ ሻይ ቤት ቁጭ ብዬ ራስ መኮንን ድልድይ ከፍቼ ሳዳምጥ ህዝቡ እፎ ያለ ግርማዊ ጃንሆይ ተገኙ ተባለ።
በእርሶ ምክንያት ነው።
በእኔ ምክንያት። ሰኞ ስገባ የተለየ አቀባበል ነው የተደረገልኝ።
ወዲያው ዜና ተቀባይ የነበርኩት እንደው አንድ 10 12 የሚሆኑ የዜና ተቀባዮች ተቆጣጣሪ ተብዬ ሶስት እጅ ደሞዝ፣ ወጣት ሪፖርተር በቃ በአንዴ ወደ ጋዜጠኝነት።
እስኪ ስለ ልደት በዓላቸው ትዝታ ልውሰዶ።
ሐምሌ 16 ቀን 1964 ዓመተ ምህረት፣ ዕለቱ እንደ ነገ እሁድ፣ ቀኑ እንደ ዛሬ፣ ልክ እንደው 11 ሰዓት ተኩል አካባቢ ወደ ምስራቅ በኩል ስታይ እንደው ወገግ እያለ እየነጋ ጎህ እየቀደደ አዕዋፍ ዝማሪያቸውን እያሰሙ እያለ የታላቁ ቤተ መንግስት በር ተከፈተ። እሳቸው በሚገቡበት በር ግራና ቀኝ መዘምራን ጥንግ ድርብ ለብሰው፣ ቀሳውስትና ዲያቆናት ደግሞ ጽናውን፣ ዣንጥላውን፣ ሁሉንም ነገር ይዘው እጅግ ባማረ ሁኔታ በእግዚአብሔር ስም የመጣ የተባረከ ነው፣ ቡሩክ ዘይመጽእ በስመ እግዚአብሔር እያልን መጡ። እሳቸው በልዑላን፣ በልዑላት፣ በአልጋ ወራሹ፣ በሌሎችም ባለስልጣኖች ታጅበው መጡ። ድብልቅልቅልቅልቅልቅ አለ። ከታች ከታዕካ ነገሥትም የመጣው ምእመን አለ። የበዓሉ እንደሚከበር አውቆም ቀደም ብሎ የመጣ ሕዝብ አለ። ቤተ ክርስቲያኒቷ በጣም ትንሽ ነው፣ ብዙ ሰው አትይዝም። ውጭ ነው ብዙ ሰው የሚያስቀድሰው። የሚገርምህ እሳቸው ሲመጡ አቀባበል ስናደርግ ከዛ በፊት አነስ ያለች ድንኳን ተደኩና ተጥላ እዛ ከቤተ ክርስቲያኑ እሳቸው ከሚገቡበት በር ፊት ለፊት ሁለት ማይክሮፎኖች ግራና ቀኝ ቆመዋል ድንኳኑ ውስጥ። ያው ጃንሆይ እንግዲህ ምናልባት ሲወጡ አንድ ነገር ይናገራሉ ተብሎ ነው። የኢትዮጵያ ሬዲዮ ከዚህ በፊት ከዛ live ቀጥታ ስርጭት አስተላልፎ አያውቅም። ከቅድስት ሥላሴ ካቴድራል ነው የልደትንና የትንሣኤን ቅዳሴ ያስተላልፍ የነበረውና ያ ቀን ለእኛ አዲስ ነው። እኔ ደግሞ እንዳልኩ የገዳሙ ያው እንደ ጋዜጠኛ አብሮኝ ደግሞ አሁን እስራኤል ኢየሩሳሌም ያለው አማክል የሚባል ሁለታችን ማይኩን ይዘን የቤተ ክርስቲያንን ጉዳይ የምናውቅ እኛ ስለሆን እኛ ነን የምናስተዋውቀው እንላለን። የኢትዮጵያ ሬዲዮ ደግሞ እጅግ ታዋቂ ድምፃውያን golden voice የሚል ስያሜ የተሰጣቸው በታሪክ ሁሉም ኢትዮጵያዊ ዛሬ በዓለም ላይ ያለ ሁሉም የሚያስታውሳቸው አሳምነው ገብረ ወልድና ሰሎሞን በቀለ የሚባሉ ጋዜጠኞች መጥተዋል ለዚሁ ስራ ያንን ስነ ስርዓት ለመግለጽ እንግዲህ ንጉሱ ስልጥንም ልደታቸውንም አከባበሩን እንደገና ደግሞ እንደተባለው እውነት ስልጣን ይሸጋገራል አይሸጋገርም የሚለውንና ከዛ ቅዳሴ ተገባ። ቅዳሴው ስነ ስርዓት ተከናውኖ ያው ንጉሰ ነገስቱ ሁልጊዜ የኔ አባት ጃንሆይ አሜን ተብሎ ከቤተ ክርስቲያን ከመውጣታቸው በፊት 5-10 ደቂቃ ንግግር ያደርጋሉ ስለ ኢትዮጵያ ታሪክ። እና ያን ዕለት እሳቸውም ንግግር አድርገው ከጨረሱ በኋላ ጃንሆይ ወጡ። አዎ፣ የኔ አባት።
ማን ናቸው?
አፈሊቅ አክሊሉ ገብረ ኪሮስ።
መልካም።
ጃንሆይ ወጡ። ሲገቡ ግን እንደዛ ሆ ብለን ስንቀበላቸው ኃይለ ሥላሴ ግርማዊ ልደት ዛሬ ነው። ኃይለ ሥላሴ ግርማዊ ልደት ዛሬ ነው። ናልን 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 አለን መሀላችን
ግርማዊነቶ ግርማዊነቶ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ቀሲስ ብርሃነ በቀለ እባላለሁ። በሀገረ አሜሪካ በታምፓ ፍሎሪዳ የምትገኘውን የእመቤታችንን የቅድስት ድንግል ማርያምን ቤተ ክርስቲያን በስልጣነ ክህነቴ አገለግላለሁ። በውድ ወንድሜ በንጉሴ አክሊሉ አማካይነት አቶ ዮናስ ከበደ የዚህ ፕሮግራም ተሳታፊ እንድሆን ስለጋበዘኝም ከልብ አመሰግናለሁ። የዛሬ 50 ዓመት ግርማዊ ቀዳማዊ አፄ ኃይለ ሥላሴ በዕለተ ቅዳሜ የተወለዱበትን የልደት በዓላቸውን በታላቁ ቤተ መንግስት አጠገብ በምትገኘው በስዕል ቤት ኪዳነ ምሕረት ቤተ ክርስቲያን ውስጥ ሲያከብሩ የቅዳሴውን ስነ ስርዓት ካከናወኑት ዲያቆናት መካከል አንዱ ነበርኩ። በዋና ቀዳሽነት የተሰየሙትም በዘመኑ የነበሩት ፓትርያርክ ብፁዕ ወቅዱስ አቡነ ቴዎፍሎስ ነበሩ። የቅዳሴው ስነ ስርዓት ከተከናወነ በኋላ ውጪ በተዘጋጀው ድንኳን ውስጥ ግርማዊ ቀዳማዊ አፄ ኃይለ ሥላሴ ንግግር ያደርጉ ስለነበረ ብዙ ሕዝብ ለመስማት የጓጓው የጠበቀው በመዝሙር 89 የአንድ ሰው ዕድሜ 70 ቢበዛ 80 ከዚያ በላይ ከሆነ ግን ለድካምና ለመከራ ስለሚል ይህንን ታሳቢ በማድረግ ግርማዊነታቸው ዘውዱን ለሚመለከተው ሰው ያስተላልፋሉ ተብሎ ሲጠበቅ ነበር። በዚያን ሰዓት ግን ግርማዊነታቸው የቀረበላቸውን ወረቀት ገለጥ አደረጉና ከላይ የሚሉትን አሉና ከዚያ በኋላ መዝጊያውን ሲደመድሙት እግዚአብሔር እስከፈቀደልን ጊዜ ድረስ ኢትዮጵያንና የኢትዮጵያን ሕዝብ እንመራለን ሲሉ ሁሉም በያለበት ኩም ብሎ መቅረቱን አስታውሳለሁ። ነፍሳቸውን ይማር። የግርማዊ ቀዳማዊ አፄ ኃይለሥላሴ የልደት በዓል በየዓመቱ የሚከበረው በስዕል ቤት ኪዳነ ምሕረት ነው። እኔም ከዚህ በዓል በኋላ በጥቂት ቀናት ውስጥ ሐምሌ 21 ቀን ከብፁዕ አቡነ ማቴዎስ ጋር ወደ ኢየሩሳሌም በረርኩ። እነሆ ሀገሬ ኢትዮጵያን ከተውኩ 50 ዓመት ድፍን አድርጌያለሁ። ዕድሜ ይስጥ በሉኝ፣ ለእናንተም ዕድሜ ይስጣችሁ።
ግርማዊነቶ ግርማዊነቶ የእንደራሴ ራሴ የአፍሪካ አባት
Talk to the Father.
ኃይለ ሥላሴ።
ትዝታችን በኢቢኤስ እንደቀጠለ ይገኛል። የግርማዊ ቀዳማዊ ኃይለ ሥላሴ የልደት በዓልን አብረን እያከበርን እንገኛለን። የዛሬውም ልዩ ፕሮግራም ነው። የግርማዊ ቀዳማዊ ኃይለ ሥላሴ ልደት በዓልን ስንዘክር ስናስብ እርሳቸው የሰሯቸውን መልካም ነገሮች፣ ለሀገር ያበረከቷቸውን እንዲሁም ደግሞ ያልተሰሙ ያልተነገሩ ነገሮችን ከአንጋፋው ጋዜጠኛ ንጉሴ አክሊሉ አንደበት እየሰማን እንገኛለን። አሁንም ወደዚያው እናልፋለን። አብራችሁን ቆዩ።
ግርማዊነቶ ግርማዊነቶ።
ምን ይላሉ የድሮ የትምህርት ሚኒስቴር ባለስልጣናት? አታቱርክ የቱርክ ዘመናዊ ስልጣኔ አባት እንደሆነ ሁሉ ቀዳማዊ ኃይለ ሥላሴ ደግሞ የዘመናዊ ትምህርት አባት ናቸው ነው የሚባለው። ይሄ አሁን እናንተ የቆምንበት ቤት ገነተ ልዑል ቤተ መንግስት ከአባታቸው ከራስ መኮንን የተሰጣቸው ነው። እሳቸው ኖረውበታል። ዓለም መከራ ብዙ ነገር ታይቷል። በኋላ ደግሞ ለዩኒቨርሲቲ ሰጥተው ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ እየተባለ ይጠራ ነበር። አሁን አዲስ አበባ ዩኒቨርሲቲ ተብሏል። ወደ ተፈሪ መኮንን ደግሞ ሄደን የግል መኖሪያቸውን ሰጥተው አውሮፓ ድረስ ሄደው ገንዘብ ለምነው አውሮፓ ደግሞ በአድዋ ድል በመሸነፉ አኩርፎ እምቢ አልሰጥም ብሎ እርሳስ ወረቀት እንኳ ሳያገኙ ከዛ ተመልሰው መጥተው በልህ ተፈሪ መኮንንን ከፍተው ዘመናዊ ትምህርት እንዲስፋፋ ዩኒቨርሲቲ እንዲኖር ህንፃ ሳይሆን ሰውን ገንባ ነበር የቀዳማዊ ኃይለ ሥላሴ ዘመን ፍልስፍና። ተማሪዎች ተቃውሟቸውን ይገልጹ የነበረው እዚህ ነው። ፋኖ ተሰማራ፣ ፋኖ ተሰማራ፣ እንደ ሆቺሚኒ እንደ ቼ ጉቬራ የተባለው እዚህ ነው። አትነሳም ወይ አትነሳም ወይ የግፍ አገዛዝ አይበቃህም ወይ ተነስ፣ እንደዚህ እየተባለ እየተዘመረ ተቃውሟቸውን ይገልጹ ነበር። በነገራችን ላይ ጃንሆይ በተቃዋሚ ተማሪዎች ላይ ብዙ ተቃውሞ የላቸውም። መሳፍንት መኳንንቱ ዘመናዊ ትምህርት አገር ያጠፋል፣ ሃይማኖት ያጠፋል እያሉ ሲያስቸግሯቸው እሳቸው ደግሞ የለም አይሆንም ሲሉ እዚህ ቦታ ላይ አሁን ፕሮፌሰር ጣሰው ወልደሃና ያሉበት ፕሬዚደንትነት ቦታ ላይ የነበሩት ደጃዝማች ካሳ ወልደ ማርያም እና ጃንሆይ ግን የተማሪዎቹን አቋም የሚደግፉ ነበር ይባላል ብዙ ጊዜ። ዮናስ ከአፍሪካ አገር እኮ scholarship ተሰጥቷቸው እዚህ ዩኒቨርሲቲው ቀዳማዊ ኃይለ ሥላሴ የሚመጡ እኮ ተማሪዎች ነበሩ እኮ።
እነሱ እኮ እኛ የእኛ ተማሪዎች ዲሞክራሲ ሲሉ ፈላጭ ቆራጭ የዘውድ አገዛዝ ይቅር እያሉ ሲጮሁ፣ እንዴ እኛ እኮ እናንተ ጋር የመጣነው scholarship አግኝተን ለመማር ነው። እናንተ ገና ናችሁ እንዴ? ገና ዲሞክራሲ ትለምናላችሁ እንዴ? እስከ ማለት የደረሱበት አጋጣሚ ሁሉ እንደነበረ ነው እንግዲህ በታሪክም የሚገለጸው።
ግርማዊነቶ ግርማዊነቶ የእንደራሴ የአፍሪካ አባት
Talk to the Father.
ኃይለ ሥላሴ።
እርሳቸው ግን ዳግማዊ ምኒልክ ትምህርት ቤት እንደተማሩም ሰምቼ ነበር። የዳግማዊ ትምህርት ቤት ትዝታን ስንሰራ ገና ሲገባ በስተግራ በኩል ያለው የመጀመሪያው ክፍል ውስጥ እሳቸው ግርማዊ ቀዳማዊ ኃይለሥላሴ ራሳቸው የሁለተኛ ደረጃ ትምህርታቸውን ይማሩ እንደነበር ሰምቻለሁ። ምናልባት የሰሙት ነገር ይኖር እርስዎ?
እንግዲህ ብዙ ጊዜ እኔ የማውቀው ትምህርቱ የሚሰጣቸው በዚሁ በቤተ መንግስት ነው። ጃንሆይ ከአማርኛ ሌላ ግዕዝ ያውቃሉ፣ ይናገራሉ፣ ይተረጉማሉ፣ ይጠቅሳሉ። ጃንሆይ አሁን በቅርቡ እንደሰማሁትም ለቢቢሲ በእንግሊዝኛ ቋንቋ የሰጡት መግለጫ ሁሉ አለ። ጃንሆይ ዋናው ትምህርታቸው በቤተ መንግስት ሆነው የተከታተሉት ፈረንሳይኛ ትምህርት ነው። ፈረንሳይኛ ጥሩ ተናጋሪ ናቸው። ተማሪ በሰልፍ ጃን ሜዳ፣ እዚህም ገነተ ልዑል ቤተ መንግስት ተማሪዎች ፓናዶን የሚባል አንድ ትልቅ ምንድን ነው ይሄ ኬክ አለ፣ ወፍራም እንደ ወዳው ላይ እንቁላል ያለው የሚመስል ተለቅ ያለ፣ እሱን ፋንታ፣ ሹራብ፣ ለጃኬትና ለቁምጣ የሚሆን ካኪ ይሰጠን ነበር።
እሺ። እሺ።
ተሰልፈን እንቀበል ነበር።
እሺ።
ለልደት እንደዚህ ያደረጉ ነበር ጃንሆይ። ትምህርት ቤት ሄደው ይጎበኛሉ። የተማሪዎችን ምግብ ይቀምሳሉ። መርሃ ዕውራን ሄደው የመርሃ ዕውራን ተማሪዎችን ይጎበኛሉ።
ሰበታ።
ለምንድን ነው እንዲህ የምታደርጉት ብለው ሲጠይቁት መልስ ይሰጣል። የጃንሆይ ደግሞ ጣታቸው ረጅም ነው። እኔ በልጅነቴ እንዳየሁት ሰፋፊ ነው፣ ረጅም ነው።
እሺ።
በጥፊ ይሉታል። ለንጉሥ መልስ አይሰጥማ። የለም ጃንሆይ እኛ እኮ እንዲህ አድርገን ምናምን ሲል እስከዚህ ድረስ ይቆረቆራሉ ጃንሆይ።
ግርማዊነቶ ግርማዊነቶ የእንደራሴ የአፍሪካ አባት
Talk to the Father.
ኃይለ ሥላሴ።
አሁን ፊት ለፊታችን የምናየው ጠረጴዛ የግርማዊ ቀዳማዊ ኃይለሥላሴ የጽህፈት ቤታቸው ጠረጴዛ ነው። እንግዲህ እዚህ ጠረጴዛና ዙፋን ላይ ሆነው ነው በርካታ ሀገራዊ ውሳኔዎችን ይሰጡ የነበሩት። እንግዲህ ከዚህ ጋር በተያያዘ ጥቂት ነገር ጋሽ ንጉሴ እንዲጨምሩልን በአክብሮት እንጠይቅዎታለን።
ታላቁ ንጉሠ ነገሥት በመኪና በሚንቀሳቀሱበት ጊዜ ሁሉ ሰዎች በተለይ ሴቶች ነጠላቸውን የለበሱትን ጋቢ ዘርግተው አቤት ይላሉ፣ ያመለክታሉ። ባልደረባ ይሰጣቸዋል። ዙፋን ችሎት ላይ ዙፋን ችሎት ከጨረሱ በኋላ ተቀብለው ያነጋግሯቸዋል። ማመልከቻ ሁሉ ይቀበላሉ። በየመንገዱ ነው ጉዳይ የሚፈጽሙት። ጃንሆይ እኮ በፊት ጤፍ በወፍጮ ቤት አይሸጥም ነበረ። አንድ እሁድ ለምንድን ነው በወፍጮ ቤቶች ጤፍ የማይሸጡት? እህል በረንዳ ብቻ ነበር የሚሸጠው።
እሺ።
ወፍጮ ቤት መፍጨት ብቻ ነበር። ከታላቁ ቤተ መንግስት ተነስተው እየጠየቁ በ4 ኪሎ በራስ መኮንን ድልድይ አድርገው አማኑኤል በረንዳ ገቡ።
እሺ።
እየጠየቁ ወዲያው ማታውኑ ገብተው ዜናው እንዲነገር ተደርጎ ትእዛዝ ተሰጥቶ ማንኛውም ወፍጮ ቤት ጤፍ እያመጣ እንዲሸጥ ተብሎ፣ ይሄ እንግዲህ ምንድን ነው የሰውን እንትን ህይወት የመከታተል፣ በዛ አቅም በዛ ድካም በእግር እንዲህ እየሄዱ የወገኖቻቸውን ማመልከቻ ይቀበላሉ። ኢትዮጵያ እኮ ኦሎምፒክ የተካፈለችው በ1948 ዓ.ም. ገረመው ደንቦባ የሚባል ብስክሌተኛ ደብረ ዘይት መንገድ ላይ እሁድ እሁድ ብዙ ጊዜ ወደዛ ለረፍት ይሄዳሉ። ሲሄዱ ጠብቆ ብስክሌት እየነዳ ትጥቁን ታጥቆ ከሳቸው መኪና ፊት እየሄደ ማመልከቻውን እንጨት ላይ አድርጎ ሰክቶ እንደዚህ እያሳየ አቤቱታ አለኝ ጃንሆይ ይቁሙ፣ ጃንሆይ ይቁሙ፣ አቤቱታዬን ያድምጡ፣ ማመልከቻዬን ይቀበሉ ሲላቸው ጥግ ይዘው ይቆማሉ።
እሺ። እሺ።
ምን ፈለክ ይሉታል። አይ እንዲህ ነው ጃንሆይ፣ ብስክሌተኛ ነኝ፣ መወዳደር እፈልጋለሁ። ኢትዮጵያ የኦሎምፒክ ተካፋይ መሆን አለባት። ትችላለህ? አዎ። ማክሰኞ ዕለት ይዘኸው ዙፋን ችሎት ቅረብ ተብሎ ዙፋን ችሎት ቀርቦ አስረድቶ ኢትዮጵያ በኦሎምፒክ እንድትወዳደር አንዱ የተፈቀደበት መንገድ። ገረመው በሕይወት አለ። እሱ እዛ ተወዳድሮ ያው ውጤት ባይቀናውም ጥሩ ተወዳዳሪ ሆኖ ከዛ እንግዲህ ይህ በሆነ በ4 ዓመቱ ነው አበበ ቢቂላ ሮም ላይ በባዶ እግሩ ሮጦ ያን የወርቅ ሜዳሊያ ያስገኘው። እና ጃንሆይ በየቦታው ነው አቤቱታ የሚቀበሉት። ሰርገኞች ካጋጠሟቸው ይሸልማሉ፣ ያነጋግራሉ። አስከሬን ባጠገባቸው የሚያልፍ ከሆነ እጅ ይነሳሉ፣ መስኮታቸውን ዝቅ አድርገው። ይሄ ከስልጣኔም በላይ እንጂ ከስልጣኔ በታች መሆናችንን የሚያሳይ አይደለም። ይሄ ባህላችን በአሁኑ ትውልድም እንደዚህ መቀጠል አለበት።
መጀመሪያ ራሳችን ታሪካችንን አውቀን ስናከብረው እኛንም መልሶ ያስከብረናል። አሁን ስንት ሆነው እድሜው?
ሰኔ 18 73 ሆነኝ።
ግርማዊነቶ ግርማዊነቶ የት እንደራሴ ራሴ የአፍሪካ አባት
Talk to the Father.
ኃይለ ሥላሴ።
ጋሽ ንጉሴ፣ እንግዲህ እዚህ ግቢ ስንገባ አንድ በግዕዝ የተጻፈ አባባል ሁሌ ከአእምሮ አይጠፋም። ኩሉ አመክሩ ወዘሰናይ አጽንዑ ይላል።
አዎ፣ ሁሉን መርምሩ የተሻለውን ያዙ። ይህ እኮ የሚያረጅ አይደለም ዮናስ።
በጣም።
ይህ አባባል እኮ ለዛሬም አስፈላጊ ነው።
እውነት ነው።
በየኢንተርኔቱ በየፌስቡክ ነው፣ ፌስቡክ ነው።
እንዳጠቃቀሙ ነው። እውነትም ፌስቡክም የሚሆንላቸው አሉ፣ ፌስቡክም የሚሆንላቸው አሉ።
እንደሱ።
መልካም።
እና ጥሩ ነው። ግዕዝ ብትቀጥል ጥሩ ነው።
ያዋጣኛል።
ጥሩ ብለሃል።
መልካም። ኩሎ አመክሩ ወዘሰናይ አጽንዑ።
ግርማዊነቶ
አሁን ያለንበት ሳሎን Green Salon ተብሎ የሚታወቀው ነው አይደለም? በዚሁ በገነተ ልዑል ቤተ መንግስት
የታወቀ ነው። ትክክል ትክክል ትክክል።
እዚህ ላይ እንዲያጫውቱኝ የምወደው ስለ መፈንቅለ መንግስቱ፣ የግርማሜ ነዋይና የመንግስቱ ነዋይ ዘመን የነበረው አይረሴ የሆነው የመፈንቅለ መንግስቱን ታሪክ እስኪ ባጭሩ ያጫውቱን።
መፈንቅለ መንግስቱ የተቀናጀ መፈንቅለ መንግስት አለ። መፈንቅለ መንግስትም ሊባል አይገባውም። በመሰረቱ ይህን ማንም ሊያውቀውና ሊገነዘበው የሚገባ ይመስለኛል። በ53 ዓመተ ምህረት ታህሳስ 4 ቀን ወደ ብራዚል ሄዱ ለጉብኝት። ከዛ በኋላ መንግስቱና ጀነራል ጽጌ አብረው ምሳ ይበሉ ነበረ። አበበ ቢቂላ ሮም አሸንፎ መጥተው ከጳጉሜ ጀምሮ እስከ ታህሳስ ድረስ አላነጋገሩትም ነበረ። እሱን ለማነጋገር እዚህ 10 ሰዓት ቀጠሮ ይዘዋል እና ከጽጌ ጋር መጡ። ከዛ በኋላ ጽጌን መሳሪያ አስፈተዋሉና አንዳንድ አዛዦችን ከየቤታቸው ከዚህ ከዙሪያው ነው የሚኖሩት አስጠርተው መሳሪያ ውጡ ብለው፣ መሳሪያ እኮ አቧራ ወፍ እየተባለ ነው፣ ያንን መሳሪያ ይዘው ነው መፈንቅለ መንግስት የተባለ። ከዛ ግርማዊ እቴጌ መነን የንጉሠ ነገሥቱ ባለቤት ታመዋል ኑ እየተባለ እዚህ ክፍል ጀነራል መንግስቱ እንዲሰበሰቡ አረገ። የተጠራጠሩ የራስ አበበ ባለቤት፣ መጀመሪያ የሚሄዱ ራስ አበበ ናቸው። በኋላም የተጠራጠሩ ወይዘሮ ቆንጅት የሚባሉ የራስ አበበ አረጋይ ባለቤት ናቸው። መፈንቅለ መንግስት ስታደርግ ስልክ አትቆርጥም፣ እንደው እንደምንሰማው ሬዲዮ ጣቢያ አትይዝም። ይሄ ሁሉ ነገር የለም። በሌላ በኩል ደግሞ ጦር ሰራዊቱ የለም እዚህ ውስጥ። ክብር ዘበኛውም እንደው ከሞላ ጎደል እሳቸውን በቅርብ የሚያውቁት ብቻ ናቸው። አየር ኃይሉ የለም። እንዲህ ተነጋገሩ፣ በዚህ ቀን ይህን ቃለ ጉባኤ ይዘዋል የሚል እኮ ሰነድ እኮ አታይም፣ አታገኝም። እንደገና ጀነራል መንግስቱ ነገሩን ሚስጥር አድርገው ይዘው ለኢትዮጵያ ሕዝብ ንግግር እንዲያደርጉ፣ ንጉሠ ነገሥቱ ስልጣን ለቀዋል፣ ተተኪው እኔ ሆኛለሁ እንዲሉ አድርገው፣ ለአብረዋቸው ተሰልፈዋል ለተባሉ ሰዎች ደግሞ የሚነግሯቸው አልጋ ወራሹን አራተኛ ክፍለ ጦር እነ ጀነራል መርድ፣ እነ ጀነራል ከበደ ገብሬ፣ ድረሴ ዱባለ የሚባሉ እነዚህ ታላላቅ ጀነራሎች ደግሞ ለብቻ አራተኛ ክፍለ ጦር ገብተዋል። እዚህ መንግስቱ፣ ግርማሜ፣ በኋላ ጽጌ ድቡ፣ ሌሎቹ ናቸው እዚህ ያሉት። እና በዚህ አይነት ሁኔታ ጠዋት ላይ ይሰበሰቡና እንዴት እናርግ እንግዲህ አመራሩን፣ አልጋ ወራሹ ያው እንዳሉ ናቸው፣ ዘውዱን እንትን ይላሉ፣ ግን አገሪቱን የሚመራ ጠቅላይ ሚኒስትር ያስፈልጋል ተብሎ ገርማሜ ሲጠቁም ራስ አበበ አለ።
ራስ አበበ።
ራስ አበበ አረጋይማ ዋና ተፈላጊ የመከላከያ ሚኒስትር ነው ብለን በቁጥር አንድ ይዘን እንዴት እሱን ትመርጣለህ ብሎ ደግሞ እዛው አንዱ ይቃወማል። እና እንዲህ አይነት ያልተቀናጀ መፈንቅለ መንግስት ነበር። እና ከዛ በኋላ እነዛኞቹ አራተኛ ክፍለ ጦር ያሉት የጃንሆይ መንግስት መለወጥ የለበትም፣ መቀየር የለበትም፣ ይሄ ግብታዊ አካሄድ ነው፣ አይሆንም አሉ። ሽማግሌ ቢልኩባቸው አሜሪካን ኤምባሲ ሽምግልና ውስጥ ቢገባ፣ ጳጳሳት ቢሄዱ፣ ደጃዝማቾች ቢሄዱ ሽምግልናውን ታች ያሉት አራተኛ ክፍለ ጦር ያሉት የንጉሠ ነገሥቱ ደጋፊዎች አልተቀበሉም። በዚህ ምክንያት ነገሩ ከሸፈ እና እነዚህ እዚህ ያሉት እዚህ ታላቁ ቤተ መንግስት አረንጓዴው ሳሎን ያሉት በቃ ተሰበሰቡ፣ ተነጋገሩ። ይሄ ነገር አልሆነልንም፣ እንዴት እናርግ ተባባሉ። አንድ ሰነድ አዘጋጅተው በቃ እኛ እንግዲህ እዚህ አድርሰናል ትግሉን፣ ከዚህ በኋላ ያለውን ደግሞ ትውልድ ይቀጥልበት ብለው ተፈራርመው ምን ብለው በቀጥታ የሄዱት እነዛን የሰበሰቧቸውን ባለስልጣናት መግደል ነው፣ መረሸን ነው እና በእነሱ ላይ እርምጃ ወሰዱ። በዚህ ጊዜ አስደናቂ ነገር የሚባለው ጀነራል መኮንን ደነቀ የሚባሉ በኋላ የንጉሠ ነገሥቱ እልፍኝ አስከልካይም ሆነዋል። እስከ ቅርብ ጊዜ ድረስ አሁን በቅርብ ነው ያረፉት። እሳቸው ቤታቸው ወደ ሽሮ ሜዳ ስለሆነ በመኪና ሲሄዱ ግርግር ያሉ እዚህ ቤተ መንግስት ውስጥ ምንድን ነው ምን ተፈጠረ ብለው ሲገቡ አስቀምጠው ብሎ መንግስቱ በረንዳ ላይ ያስቀምጧቸዋል እሳቸውን። በዛው ምክንያት እነዚህኞቹ በሚገደሉበት ጊዜ አብረው ይገባሉ። ሌሎቹን ደግሞ ከዚህ ከአረንጓዴው ሳሎን ከላይ ከፎቁ ወደ ምድር ቤት ውረዱ ብለው ሲያዟቸው ሁሉም ባለስልጣኖች አይሆንም ይላሉ። ሁለት ሰዎች ራስ አንዳርጋቸው መሳይ የልዕልት ተናኘ ወርቅ ባለቤትና ደጃዝማች በዛብህ የሚባሉት ምድር ወርደው ጀነራል ደመቀ መኮንንም እነዛ ሁሉ ሲረሸኑ እዛ ውስጥ ሆነው ሳይመቱ በሕይወት ተረፉ።
እንግዲህ መንግስቱ ንዋይና ገርማሜ ንዋይም ያ ነገር እዚህ ከተካሄደ በኋላ ያመለጡት በዚህ በር ነው የወጡት ይባላል። በዚህ በኩል ሌላ ክፍል አለ። በዚህ በጀርባ በኩል ነው የሄዱት ይባላል። ይኸው እንግዲህ የጃንሆይ የግርማዊ ቀዳማዊ ኃይለ ሥላሴ አልጋ ይሄ ነው እንግዲህ።
ይገርማል። እኔ እንደዚህ በጥልቀት በዝርዝር ገባ ብዬ እንደው አዳራሽ ደርሶ ከመመለስ ውጭ በስራ ምክንያት እንደዚህ አይቼው አላውቅም። ግሩም ነው፣ ድንቅ ነው። አዲስ አበባ ዩኒቨርሲቲ እንደው በጥሩ ሁኔታ ይዞታል። ይህን የሚመለከተው ክፍል እያንዳንዱ ኢትዮጵያዊ ሊያየው የሚገባ እኮ ነው።
እውነት ነው።
ይህን በዓል ዛሬ ስናከብር ይህን በዓል እንዲህ በደመቀ ሁኔታ ታሪክን ለትውልድ ለማስተላለፍ እያደረግን ያለነው ነገር ትልቅ ነገር ነው። ኢቢኤስ በእውነት በዚህ በኩል ትልቅ ታሪካዊ ሚናውን እየተወጣ ስለሆነ ምስጋና ይገባዋል በጣም። ዛሬ እኛ እዚህ ደረጃ ላይ እኮ የደረስነው እሳቸው በከፈቱት የትምህርት በር ነው። በዓለም ላይ የነበራቸው ክብር ጃንሆይ በአሜሪካን ሀገር ንጉሠ ነገሥቱ አሜሪካንን ሲጎበኙ የአሜሪካ ፕሬዝደንቶች በሚሄዱበት Air Force One በተባለ አውሮፕላን ነው። ፕሬዚደንት ኬኔዲ ታዋቂው መሪ አዲስ አበባ ድረስ አውሮፕላኑን ልኮ ከዚህ ዋሽንግተን የሄዱት ጃንሆይ Air Force One በተባለው የአሜሪካ ፕሬዚደንቶች አሁንም በሚጠቀሙበት አውሮፕላን ነው። ይሄ ትልቅ ክብር ነው። ፕሬዚደንት ኬኔዲ የአሜሪካ መሪ ዋይት ሀውስ ቁጭ ብሎ አይደለም ቀዳማዊ ኃይለ ሥላሴን የተቀበላቸው። 17 15 ያህል ኪሎ ሜትር ከዋይት ሀውስ ወጥቶ ዳላስ አየር ማረፊያው አካባቢ እዛ ድረስ ሄዶ ነው አቀባበል የተደረገላቸው። ለማን መሪ ነው ይሄ የተደረገ? ቀዳማዊ ኃይለ ሥላሴ እኮ አሜሪካንን የጎበኘ የመጀመሪያው ጥቁር አፍሪካዊ መሪ፣ ጀርመኖች ባለፈው ጊዜ 40ኛ ዓመት የረፍታቸውን መታሰቢያ አክብረውላቸው ነበር። ትልቅ ክብር ነው የሚሰጧቸው። የእሳቸው ታሪክ እነሆ እየወጣ እያበበ እየፈካ ነውና አሁን እየሰራን ያለነውም እጅግ በጣም የሚያስደስት ነው። እንደው ላዚም እባክህ ስለሳቸው ይሄ ዜማ ጡረታ የወጣ ነው። እርግጥ እሳቸው ከሞቱ በኋላ ሊዜም አይችልም። ነገር ግን በክብር ጡረታ ወጥቶ ቢሆን ደስ ይለኛል። ዜማ ደግሞ ቅርስም እኮ ነው ዮናስ፣ አይደለም?
እውነት ነው።
በነገራችን ላይ ጃንሆይ ከንቱ ውዳሴ አይወዱም። እንደሚወራው እንደሚነገረው አይደለም። መድረክ ጥለው የወጡበት አጋጣሚ ያለ አገር ፍቅር እሳቸውን እንደ መለኮታዊ ስልጣን እንዳላቸው አድርገው ሲያቀርቧቸውና እንደዛኛ እንደሚወራልንና እንደሚነገርልን አይደለም። አይወዱም። አንዱ ቅኔ ቢሰጣቸው በኃይለ ፋሽስት የወድቀ ኃይለ ሥላሴ ቀዲሙ አርዘ ሊባኖስ መንግስትከ ሰፋ መጠነ ግድሙ አለው። መንግስትህ እንደው ምንም የሚያቋርጥ ነገር የለም፣ ያው መንግስትህ ለዘላለም ተብሎ እንደተባለ ሁሉ የዘላለም ነው መንግስትህ ሲላቸው ይህ ነው ያሉት ጃንሆይ። ይህን ቅኔ ለእግዚአብሔር አድርገኸው ቢሆን አሁን እኔ ይህን ብለህ ተቀኝልኝ ያልኩ አይመስልም ብለው እንደተቆጡ ሁሉ ይነገራል። ጸግ ሰላም ለንጉሠ ነገሥት ቀዳማዊ አፄ ኃይለ ሥላሴ ለታእካሁ ወለሰራዊቱ ወለ መሳፍንቱ ወለመኳንንቱ ህዝቡንም እሳቸውንም አገሩንም እንዲህ ብሎ ካህኑ ሲቀድስ አገር ፍቅር ደግሞ ነጻነት የኛ ክብር፣ ነጻነት የኛ ክብር ካባ ጠቅል ጋር፣ ነጻነት የኛ ክብር፣ ነጻነት የኛ ክብር ካባ ጠቅል ጋር እየተባለ በእንዲህ በእንዲህ አይነት ኖርን። ይሄ ታሪክ ነው፣ አይጠላም። ነውን ለማወቅ ነበርን መጠየቅ ያስፈልጋል ይላል ጋዜጠኛ ሄኖክ ያሬድ። ማድነቅ ይገባል። አድናቂዎች መሆን አለብን እና እግዚአብሔር እንኳን ለዚህ ቀን አደረሰን። ኢቢኤስን ደግሜ ደጋግሜ አመሰግናለሁ። እግዚአብሔር ኢትዮጵያን ሰላም ያርግ፣ አገራችንን ሰላም ያርግ። ይህን አንጃቦ ያለ የጥፋት ደመና የጦርነት ደመና ጨርሶ እግዚአብሔር ይክፈፍልን። ሰላም ይሁን። 2015 መጪው ዘመን ብሩህ እንዲሆን ዘመነ ሉቃሱ ከልብ እመኛለሁ። አመሰግናለሁ ዮናስ፣ እግዚአብሔር ይስጥልኝ። እናንተም ወንድሞቻችን በዚህ ስራ ላይ የተባበራችሁ የካሜራ ሰዎች፣ ጥበበኞቹ እናንተንም እግዚአብሔር ይስጣችሁ፣ ጥበቡን ይበልጥ ይግለጽላችሁ።
የኢትዮጵያ ጥናትና ምርምር ተቋም ሙዚየም እንግዲህ የግርማዊ ቀዳማዊ ኃይለ ሥላሴን ታሪኮች እንዲሁም ደግሞ ይገለገሉባቸው የነበሩ ቁሳቁሶችን በወግ በስርዓትና ሳይንሳዊ በሆነ በቅደም ተከተልም በዘመንም እንዲሁም ከፍተኛውን ጥንቃቄ በማድረግ ለትውልድ በማስተላለፉ ልናመሰግነው እንወዳለን። የእኛም የዛሬው የትዝታችን በኢቢኤስ ፕሮግራማችን ይህን ይመስላል። የግርማዊ ቀዳማዊ ኃይለ ሥላሴ ልደት ቀንን መታሰቢያ በማድረግ ነው ይህን ፕሮግራም የሰራ ነው። ጋሽ ንጉሴ እንግዲህ በተለያየ የሚዲያ ጣቢያ ላይም ሲሰሩ እናውቃለን። ቪኦኤን ጨምሮ በኢትዮጵያ ሬዲዮም ሲሰሩ እናስተውላለን። ከዛ በተጨማሪ ደግሞ በ102.1 ከመዓዛ ጋር በጣም ረዘም ያለ ቃለ መጠይቅ ምናልባት በክብረ ወሰኑን የሰበረ ቃለ መጠይቅ ያደረጉ፣ የኢትዮጵያን ታሪክ በዚህ በጣፋጭ አንደበታቸው ለትውልድ ያሻገሩ በጣም ባለውለታ ናቸው። ከዓለማዊ እውቀታቸው ባሻገር ደግሞ ከቤተሰብ የወሰዱት መንፈሳዊ እውቀትም አላቸው። ስለዚህ የዓለምም የመንፈሳዊ እውቀት አባታችን ናቸው። እድሜና ጤና እንዲሰጡ አምላካችንን እንለምናለን።
አሜን አሜን።
እጅግ በጣም እናመሰግናለን።
እግዚአብሔር ይስጥልኝ ዮናስ፣ አንተም ተባረክ። ቀጥል ቀጥል ቀጥል። ትዝታችን በኢቢኤስ ይቀጥል።
እናመሰግናለን።
አሁንም ቅድምም።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።